ሃሩን ቲዩብ።
السلام عليكم ورحمة الله وبركاته። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ለዛሬም የዕለቱን የተለያዩ መረጃዎች ይዘንላችሁ ቀርበናል። አብራችሁን ሁኑ። ቀዳሚ የምናደርገው የሀዛ አልመንሱሪን የተመለከተ ነው። እንግዲህ ሀዛ አልመንሱሪ ወደ ህዋ ሂዶ ከዚያ በኋላ በህዋ ላይ እያለ ያስተላለፋቸውን መልእክቶች፣ ሊሄድ ሲል የነበሩ ሂደቶችን ስናስቃኛችሁ መቆየታችን ይታወቃል። በነገራችን ላይ ብዙዎቻችሁ ህዋ ምንድን ነው፣ ጨረቃ ነው ወይስ ምንድን ነው በሚል ግራ ተጋብታችሁ የጠየቃችሁን አላችሁ። ሀዛ ጉዞ ያደረገው ወደ ህዋ ነው፣ ወደ ሰማይ 400 ኪሎ ሜትር እርቀት ማለት ነው ጉዞ ያደረገው። እዚያ ላይ space የሚባል አለ። ልክ እንደ ተለያዩ ቦታዎች እንደ station ህዋም ላይ እንደዚሁ ለምርምር ጣቢያ የተቋቋመ አለ ማለት ነው። እዚያ ላይ በሚሄዱበት ከሄዱ በኋላ እዛ ላይ ሆነው ነው እንግዲህ ምርምርና ጥናታቸውን በተለያየ መንገድ የሚመልሱት የሚያደርጉት ማለት ነው። ለማንኛውም ሀዛ አልመንሱሪ ታሪካዊውን የጠፈር ጉዞውን አጠናቆ በሶዩዝ M 12 የጠፈር መንኮራኩር በሰላም ወደ ምድር ተመልሷል። ወደ ጠፈር ጉዞ የሚደረገው በመንኮራኩር ነው። በመንኮራኩር ጉዞ ካደረገ በኋላ በሰላም ተመልሷል። እንዲሁም አሜሪካዊ ጠፈርተኛ ኒክ ሃግ እና ሩሲያዊው አሌክስ ኦሽንስ ከ8 ቀናት የጠፈር ላይ ቆይታ በኋላ አልመንሱሪ ጋራ ወደ ምድር ተመልሰዋል። ጠፈርተኞቹ ወደ ምድር የተመለሱት ሐሙስ ከቀትር በኋላ 7 ሰዓት ከ59 ላይ ሲሆን ያረፉትም በማዕከላዊ ካዛኪስታን በጊዛገን ከተማ ውስጥ በሚገኝ ሜዳ ላይ ነው ማለት ነው። መነሻቸውም ከዛ ነው። ከሜዳ ላይ በመንኮራኩር አርፈዋል ማለት ነው። የመሐመድ ቢን ራሺድ የህዋ center ባወጣው የምላሽ ጉዞ ዝርዝር መረጃ መሰረት ሐሙስ ከማለዳው 2 ሰዓት የሶዩዝ MS መግቢያ በር ተዘግቶ አስፈላጊው ምርመራ ከተደረገና ምንም አይነት ክፍተት ወይም እንከን በመንኮራኩሯ ላይ እንደሌለ ከተረጋገጠ በኋላ ልክ ከረፋዱ 5 ሰዓት ከ37 ላይ መንኮራኩሯ ከጠፈር ጣቢያው መነሳቷ ታውቋል። አልመንሱሪ በመሬት ማረፊያ ጣቢያው ሲደርስ የኤምሬት ጠፈርተኞች ፕሮግራም መሐንዲስ ሳሊም አልሚሪ፣ የሙሐመድ ቢን ራሺድ ማዕከል የጠፈር ተመራማሪዎች ጽህፈት ቤት ዳይሬክተር ሰኢድ ከርመስተጂ እንዲሁም ልዩ ዓለም አቀፍ የሕክምና ቡድን አቀባበል አድርገውለታል። በተጨማሪም በሞስኮ የሩሲያ የጠፈር ቁጥጥር ጣቢያ የሆነው ወደ ምድር መመለሱን ሲከታተሉ ከነበሩት የመሐመድ ቢን ረሺድ center ሊቀመንበር ሐማድ ኡበይድ አልመንሱሪ፣ የማዕከሉ ዋና ስራ አስኪያጅ ሱፍ ሐመድ አልሸይባኒና በርካታ የማዕከሉ አባላት ይገኙበታል። ተመራማሪዎቹ ልክ ምድር ላይ እንደደረሱ የጠፈር ተጓዦች ከጠፈር ሲመለሱ የሚደረግላቸውን የተለመደ አስፈላጊ ምርመራ ወዲያው ተደርጎላቸዋል። እንግዲህ የጤንነታቸው ሁኔታ በሚመለከት ወዲያውኑ ምርመራ ይደረጋል። ያሉበት ሁኔታ እንዴት ነው፣ በምን ሁኔታ ላይ ናቸው የሚለውን ማለት ነው። ሀዛ አልመንሱሪና አሌክስ ኦፍሽን ወደ ዩሪ ጋጋሪን የጠፈርተኞች ማሰልጠኛ ማዕከል ከተወሰዱ በኋላ ዶክተር ሐናን አስወይዲ የሀዛን ጤና ሁኔታ ለማስረገጥ ተጨማሪ ምርመራ በግሉ አድርጋለታለች። እንግዲህ ዩሪ ጋጋሪን መጀመሪያ ጨረቃን የረገጠው ሳይንቲስት ነው። በሱ ስም የተዘጋጀ የጠፈርተኞች ማሰልጠኛ ማዕከል አለ ማለት ነው። በዚያ ነው እንግዲህ ዶክተር ሐናን አስወይዲ የሀዛ ዶክተር ናት ምርመራ ያደረገችለት። በአቀባበል ስነ ስርዓቱ ላይ የተገኙት ክቡር ሐመድ ዑበይድ አልመንሱሪ ዛሬ በዓለም አቀፍ የህዋ ጣቢያ ላይ ያከናወናቸውን ለዓለም አቀፍ ማህበረሰብ አስፈላጊ የሆኑ ሳይንሳዊ ውጤቶችን በመያዝ ወደ መሬት ተመልሷል። የመሬት ጠፈር አምባሳደራችንን ሀዛ አልመንሱሪን ወደ ምድር ሲመለስ አቀባበል ስናደርግ ከፍ ያለ ኩራት ይሰማናል ብለዋል። ሀዛ ለአረቡ ዓለም ወጣቶች ፋና ወጊ ነው፣ ትልቅ ምኞትና ግብ እንዲኖራቸው ተምሳሌት ሆኗቸዋልም ብለዋል። አክለውም ዛሬ በኢማራት ታሪክ አሉ፣ ዛሬ በኢማራት ታሪክ በህዋ ዘርፍ ስኬታማ ውጤት በማስመዝገብ አዲስ ምዕራፍ ከፍተናል። በዚህ ጉዞ ከኢማራት የቁርጥ ቀን ልጆች አንዱ ከፍተኛ የሆነ ጉጉትና ምኞት እንዲሁም የአገሩን ባንዲራ በመያዝ በሰማያት ከዋክብት መካከል ገኖ ሊታይ ችሏል ብለዋል። አልመንሱሪ ዛሬ ሞዴልነቱ ለኢማራት ወጣቶች ብቻ አልሆነም፣ ይልቅም ለአረቦች ከዚያም አልፎ ለሙስሊሞች በሙሉ እንዲሁም የቀጣዩ ትውልድ የመንገድ ማብራት ነው ብለዋል። አልሐምዱሊላህ አላሰላማ ብለናል። እኛም ሀዛ በእርግጥም ለወጣቶች ታላቅ አርአያ የሚሆን ተግባር ነው የፈጸመው። ወጣቶች ደግሞ ከፍ ያለ ምኞት እንዲኖራቸው በሀገራቸውም በማንኛውም መልኩ የሚኖራቸውን እንቅስቃሴ ትልቅ ምኞት እንዲኖራቸው ያስቻለ ነው። አልመንሱሪ ኢማራት በሚደርስበት ጊዜም ከፍተኛ የሆነ አቀባበል፣ አሁን ያው ካዛኪስታን ነው ያለው ወደ ምርምር፣ ከዛም ነው መነሻውን ያደረገው። ነገር ግን ወደ ኢማራት በሚሄድበት ጊዜ ሞቅ ደመቅ ያለ አቀባበል ለማድረግ ከፍተኛ የሆነ ዝግጅት የተደረገ መሆኑ ታውቋል። የመጀመሪያ የጠፈር ተጓዥ ከመሆኑም አንጻር የብሔራዊ ጀግና ማዕረግም ይሰጠዋል ተብሎ ይጠበቃል። ሀዛ አልመንሱሪ ከምድር 400 ኪሎ ሜትር ርቀት ላይ ከሚገኘው የህዋ ምርምር ማዕከል ላይ ሆኖ ሳውዲ አረቢያ መከተል ሙከረማን አስገራሚ የሆነ ፎቶግራፍ አንስተዋል። በጣም ውብ የሆነ ፎቶግራፍ ለጥፏል በትዊተር ገጹ ላይ እና ይህ ብዙዎቹን ያስደመመና ያስገረመ ፎቶ ሆኖ አልፏል። ሀዛ እንግዲህ በቀጣይ ጊዜ የሚኖረው ነገር ምን ይሆናል የሚለውን ደግሞ ተጨማሪ አዳዲስ መረጃዎች ካሉ ለእናንተ ተከታተል እናደርሳችኋለን። ለአሁን ሀዛን አስመልክቶ ያሰናዳነው ዘገባ ይህን ይመስላል። ካፍታ መሸጋገሪያ በኋላ ወደ ሌሎች ዜናዎች እናልፋለን። ሌላኛው ዜናችን አስትሮኖሚካዊ ፍቺ ይላል። አብዱልባሲት ጁነይዲ ያዘጋጀልን ዘገባ ነው። የቀድሞዋ የማሌዥያ ንጉሥ ሱልጣን መሐመድ አምስተኛ ባለቤት የነበረችው የሞስኮ የቁንጅና ውድድር አሸናፊቷ ሚስስ ኦካስ ንጉሱን አስትሮኖሚካዊ ፍቺ እንዲፈቷት መጠየቋን የምዕራባውያን ዘገባዎች ጠቆሙ። እንግዲህ ሞስኮ ላይ በተደረገ የቁንጅና ውድድር አይተዋት ነው ያገቡት። ያው አንዳንዴ ምዕራባውያን በተለይ እንደዚህ ንጉሶችን ሌሎችንም ደግሞ ጋብቻ የሚጣመሩበት ምክንያት ባለሀብቶችን ጨምሮ ዋና ዓላማቸው ገንዘብን መሰረት ያደረገ ነው ማለት ነው። ፍቺ ከጠየቁ በኋላ ከፍተኛ የሆነ ገንዘብ ለመጠየቅ ነው። ሪፖርቶች እንደሚያመለክቱት ሚሲስ ኦካሳ ቪልና የቀድሞውን የማሌዥያ ንጉሰ ነገስት ሱልጣን መሐመድ አምስተኛ የቀድሞ ባለቤቷን በሚገርም መልኩ ግምቱ 8 ሚሊዮን ፓውንድ የሚያወጣ በለንደን ውስጥ መኖሪያ ቤት እንዲገዙላትና በየወሩ እስከ 24 ሺህ የሚደርስ የአስቤዛ ወጪ እንዲሸፍኑላት ጠይቃለች። 24 ሺህ ፓውንድ እንግዲህ አስቡት፣ 24 ሺህ ፓውንድ ወደ ኢትዮጵያ ቢባዛ በጣም ብዙ ነው። ይህ ቀደም ሲል ከንጉሱ ጋር ጋብቻ ከፈጸሙ በኋላ በየዓመቱ ንጉሱ የፈቷቸው በመሆኑ ሊከፈላቸው የሚገባ የሞራል ካሳ እንደሆነ ገልጸዋል። ለሱልጣኑ ቅርብ የሆነ ሰው ከሜል ኦንላይን ጋዜጣ ጋር ባደረገው ቃለ መጠይቅ የ27 ዓመቷ ኦክሳና ለንደን ውስጥ ብቻ ሳይሆን በሞስኮም ሌላ ቤት እንደጠየቀች ተነግሯል። ይሁን እንጂ እስካሁን ድረስ የጉዳዩን እውነተኛነት ከእርሷ ማረጋገጥ አልተቻለም። እኒህ የዜና ምንጮች እንደዘገቡት ሚስስ የ50 ዓመቱን የቀድሞውን ንጉስ ልጃቸው ለሊዩኒ ወርሃዊ 24,000 ፓውንድ ተጨማሪ ክፍያ ጠይቃለች። እኚህ የዜና ምንጮች እንደዘገቡት ሚስሷ የ50 ዓመቱን የቀድሞ ንጉስ 24,000 ጠይቃለች። እንዲሁም ትምህርታቸውን በብሪታንያ የተከታተሉት የቀድሞ የማሌዥያ ንጉስ ክሱን ሲሰሙ ምን አሉ መሰላችሁ? ቢል ጌትስ ነው ብላ ታስባለች እንዴ አሉ። በዓለም ላይ እንግዲህ በደረጃ ከፍተኛ ደረጃ ከሚገኙ ቢሊዮነሮች መካከል አንዱ የሆነውን የማይክሮሶፍት ባለቤት የሆነውን ቢል ጌትስ ነው ብላ ታስበኛለች እንዴ ማለታቸው ተሰምቷል። ትምህርታቸውን በማሌዥያ በብሪታንያ ነው እሳቸውም የተከታተሉት። ምንጮች እንደሚሉት ህፃኑ ልጃቸው በሚቀጥለው ዓመት ወደ መዋለ ህጻናት ይገባል። ስለዚህ ተጨማሪ ብዙ ገንዘብ ልትጠይቅ ትችላለች ተብሏል። ፍቺው ባለፈው ዓመት ሐምሌ ወር መጀመሪያ ላይ የተፈጸመ ሲሆን ወይዘሮዋ ከወለደችና ከባሏ ከተለየች ከሳምንታት በኋላ የቀድሞውን የማሌዥያ ንጉስ በፍቅር ግንኙነታቸው ውስጥ አሳዛኝና አሳፋሪ ምስጢሮችን እንደምታጋልጥ ዝታባቸዋለች። የቀድሞ የማሌዥያ ንጉስ ሱልጣን መሐመድ አምስተኛ ወይዘሮ ኦክሳና መለያየት በማሌዥያ ሕዝብ ዘንድ ሲጋቡ አስገራሚ ነበር፣ ሲፋቱ አስገራሚ አድርጎታል። እንግዲህ ይህ አንዳንድ ጊዜ ማሌዥያም ሌሎችም ሀገራት ያሉ የንጉሳውያን ቤተሰቦች እንደዚህ ያሉ ጋብቻዎችን ይፈጽሙና ዋነኛ ፍላጎታቸው የሚሆነው የሴቶቹም ከገንዘብ ጋር የተያያዘ ስለሆነ የሚፈልጉትን ነገር ከተጠቀሙ በኋላ መሰል ነገሮችን ያነሳሉ ማለት ነው። ወደ ሌላ ዜና አለፍን። ቀጣዩ ዘገባችን ኢራቅን የሚመለከት ነው። ኢራቅ እንግዲህ ባሳለፍነው ጊዜ በተደረገ ጦርነት ምክንያት ብዙ መከራ፣ እንግልት ያየች የፈራረሰች ከተማ ናት። የኢራቅ ተጨባጭ ሁኔታ ምን ይመስላል የሚለውን የሚያስቃኝ አንድ ነገር ተገኝቷል። አንድ የኢራቅ ፓርላማ አባል ሐሙስ ቀን ሰልፈኞችን በመግታት የተቃውሞና የሰልፍ ለማስቆም ከቦታ ቦታ የመዘዋወር መብት በማገድ የኢንተርኔት አገልግሎትን በማቋረጥ በመንግስት የተወሰደን እርምጃ አውግዟል። የዜና ዘገባዎቹ የፓርላማ አባል የሆኑት ክቡር አህመድ አልጁብሪ በትዊተር ገጻቸው ላይ ሶስቱ ቅድመ ሁኔታዎች ማለትም ወታደሮችን ወደ ጎዳና እንዲወጡ ማድረግ፣ የኢንተርኔት አገልግሎት ማቋረጥና በተቃዋሚ ሰልፈኞች ላይ የኃይል እርምጃ መውሰድ የሚገደሉና የሚቆስሉ ሰዎችን ቁጥር ይጨምር ከሆነ እንጂ ትዕይንቱን ከመፋፋም አያግደውም፣ ሰልፈኞቹን በጭራሽ አያስቆምም የሚል ጽሁፍ ማስነበባቸው ተዘግቧል። አልጁብሪ እንዲህ ሲሉ ተደምጠዋል። እናንተ ከነኛ ጠንካራዎቹ ከሐሰን አልበሽርና ከአብዱል አዚዝ ቡተፍሊቃ የበለጠ ጠንካራ አይደላችሁም። ኢራቅንና ሕዝቧን ጠብቁ። በራሳችሁ ጉዳይ ላይ እንኳን ቢሆን እውነተኛ ለውጥን ተቀበሉ፣ አምጡ ሲሉ ተናግሯል። የሰብአዊ መብት ኮሚሽን በበኩሉ ባሳለፍነው ሳምንት ባግዳድ ውስጥ በተካሄደ የተቃውሞ ሰልፎች በ2 ቀናት ብቻ የሟቾች ቁጥር 19 እንደደረሰና 1041 ሰዎች ደግሞ እንደቆሰሉ አስታውቋል። ከቆሰሉት ውስጥ በርካታ የጸጥታ ኃይሎች እንደሚገኙ ይነገራል። በተጠቀሱ ቀናት ውስጥ የታሳሪዎች ቁጥር 216 ደርሷልም ተብሏል። ይህ እንግዲህ ኢራቅ ያለችበት ሁኔታ በጣም አሳዛኝ የሆነ ሁኔታ ላይ ነው ያለችው። አላህ ሱብሓነሁ ወተዓላ ከዚህ መከራ አላህ ያውጣቸው እንላለን። ክቡራና ክቡራን የሀሩን ቲዩብ ታዳሚያን ለሰዓቱ ያዝንላችሁ ዜናዎችን ይመስሉ ነበር። በሌሎች ዜናዎች መልሰን እንገናኛለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሀሩን ቲዩብ አዲሱን ዩቲዩብ ቻናላችን ሀሩን ቲዩብ ቁጥር 2ን subscribe እንድታደርጉ በአክብሮት ጋብዛችኋለሁኝ። ሀሩን ቲዩብ 2 ብላችሁ ትጽፋላችሁ። ሀሩን ቲዩብ 2 ብላችሁ ስትጽፉ ይሄ ይመጣላችኋል። ከዚያ subscribe ካደረጋችሁ በኋላ የደወል ምልክቷን ትጫናላችሁ። All የሚለውን ሁለት ጆሮዋ እስክትመጣ እስክትጠቁር ድረስ ይህንን ታደርጋላችሁ። ወይንም ደግሞ ከማንኛውም ቪዲዮ ከስር ቀይ subscribe የሚለውን እሱን ከተጫናችሁ በኋላ የደወል ምልክቷን በመጫን ሁለት ጆሮዋ እስኪመጣ ድረስ በማድረግ subscribe ማድረግ ትችላላችሁ። አዳዲስ ፕሮግራሞች እንድትጫኑ ወዲያው ይደርሳችኋል። ጀዛኩሙላህ ኸይር፣ እናመሰግናለን።
ሃሩን ቲዩብ።